የአንዋር ጉድ ጉድ አሁን ገባኝ guys፣ የአንዋር ጉድ አሁን ገባኝ። ሰሞኑ ጀምሮ ከዳኒ ጎን ሆኖ እንግዲህ ሲያሽቃብጥ ነበረ። ይሄ አሽቃባጭ ማለት ነው፣ ሲያሽቃብጥ ነበረ። ይሄ ልጅ በልክ አያደርገውም እንዴ ይሄ ማሽቃበጥ እያልኩኝ ዛሬ ላይ አንዋር አኑ ሮያል ብሎ ቁጭ፣ እነሱን መሳይ ነኝ እንጂ እናንተን አልመስልም። አብርሽና ሩታ ሻራቸው guys፣ ሻራቸው። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ከኔ ጋር ሰላም ነው። Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። አንዋር እንግዲህ ሰሞኑ ሲያሽቃብጥ ነበር። ሲቀጥል ደግሞ ትላንትና ታገተች፣ ሩታ ታገተች። አገቷት ማለት የሚያግት ነገር ያግታቸውና አገቷትና መጨረሻ ላይ ደግሞ ዛሬ ምን ቢደረግ ጥሩ ነው ቤተሰብ? አኑ ሮያል እኔ ጸጌና ዳኒ ነው የምመስለው እንጂ እናንተን አልመስልም። ተንከሲስ ስራ ተምሬ ወደዛ እመለሳለሁ። ተንከሲሱን ስራ ብለምድ ይሻለኛል ብሎ ወደዛ ተቀላቀለ። ማሰላማ bye bye አኑ ማለት ነው። ለማንኛውም በዚህ አጋጣሚ ማለት ነው በዛውም ምን ነበረበት ቻናል አዲስ ቻናል ከፍተህ አኑ ሮያል ብለህ በአዲስ ብትመጣ፣ ይሄንን ደግሞ ለአባቱ ከፍቶ የሰጠህን አባት ብትሰጠው ምን ይመስልሃል አንተ ከንቱ ማለት ነው። ይሄ ረጅሙ ሰውዬ። ለማንኛውም ቤተሰብ እኔ ገርሞኛል። ማታም ደግሞ እንግዲህ ጎትተው መኪና ላይ ያስገብተዋት ነበረ። በቃች በቃቸው። አንዋርና ዳኒ ካሁን በኋላ እቺ ልጅ አታንከራቱብን። የምሬ ነው ምላቸው፣ አታንከራቱብን። በቃ ተዋት። በራሳችሁ confidence፣ በራሳችሁ ማንነት ኑ፣ በቃ ስሩ፣ ዩቱብ ቻናላችሁ አሳድጉ። ለማንኛውም ግን ማለት ነው ቤተሰብ ልክ አኑ ሮያል እንዳለ በራሱ ቻናል ቢመጣ ደስ ይለኝ ነበረ። ለማንኛውም ፏ ዘና ፈታ በሉ። የምሬ ነው ምላችሁ። የምን ማዘን ነው? Group ላይ ሳያችሁ ቆዝማችኋል፣ የምታለቅሱ አላችሁ። እናንተ መቼ ነው የምትነቁት? ወይስ ቡና እንደዚህ በበርሜል አፍልቼ ላቅርብላችሁ? ተው በሕግ አምላክ። በአሁኑ ሰዓት ደግሞ ቲክቶክ ላይ ራሱ እየቀወጡት ይገኛሉ ማለት ነው። እርስ በራሳቸው እየተሳለቁ እየተሳሳቁ እንዲህ ልበላችሁ እየተበሻሸቁ ነው ማለት ነው። ስለዚህ መበሻሸቅ ልመዱ። እኔም የምሬ ነው የምላችሁ መበሻሸቅ እወዳለሁና እንበሻሸቃለን። እሺ ውድ ቤተሰቦቼ፣ ለማንኛውም እኔ የምሬ ነው ብላችሁ በማታው ማለት ነው አለመሳቅ አልቻልኩም። እኔ ስቄያለሁ። የምሬ ነው የምላችሁ ስቄያለሁ። ሲቀጥል ደግሞ አንድ ትንሽ ቪዲዮ ተቆርጦ ቲክቶክ ላይ ተፖሰተ። ምን የሚል ነበረ መሰላችሁ? የአብርሽ commentator ኦችና አብርሽም ጭምር በኩርኩም እንደዚህ እያልኩ እጨማልቃቸዋለሁ አላለም። ይሄ ክርፍ ማለት ነው። አንተ ወይ ቁመት አትጨምር እዛው እስኪ ቁመት ጨምር፣ ቁመት ደግ። የምሬ ነው ብለን እኛን ለቃቅመ በ commentator ኦችም አብርሽም ጨምረ ከመጨፍለቅህ በፊት ቁመት ጨምር። ቁመት ያስፈልጋል ለመጨፍለቅ። አንድን ሰው ቆመህ ነው መጨፍለቅ ያለበት። ስለዚህ ጨምር፣ የምሬ ነው የምልህ ጨምር። እና እኔ በጣም ስቅ ያለው አለመሳቅ አልቻልኩም። እንዴት እንደሳቁ እንደው አለመሳቅ አልቻልኩም ብዬ ስስቅ ማለት ነው። ሰደቡኝ ሰደቡኝ፣ እዛ comment ኡ ላይ reply አድርገው ሰደቡኝ ቤተሰብ። ጥርስሽ ይርገፍና 32 ጥርስሽ ይርገፍ አላሉኝም። ለምንድን ነው የሚረግፈው? እኔ የሳኩኝ ለምን እንደሆነ ታውቃላችሁ? በቃ ስለማውቅ ነው እንዴ። እነሱ ፏ እያሉ ዘና እያሉ ፈታ እያሉ ቪዲዮ ሰርተው ከለቀቁ በኋላ አብረው ለሚሆኑት ነገር ለምንድን ነው እኛ የምንናደደው? እንዴ ተጫወቱብን እኮ ቤተሰብ ተጫወቱብን። እንዴ ተጫወቱብን እራሱ አይገልጸውም በነገራችን ላይ። ስለዚህ እኛም በቃ እነሱን እያየን መጽናናት ማየት ፏ ማለት መሳቅ ነው። በሚያስቀው ነገር ሳቁ። እኔ ስቅ ያለው አለመሳቅ አልቻልኩም። አንደኛ ሲጠልፏት፣ ሁለተኛ መኪናው አብሮ ታርጋው ራሱ ሸፍነው መሄዳቸው። ይሄ ከየት ሀገር የመጣ ነው? ዘረፋ ጠለፋ ብሎ ነገር እኮ ጠፋ፣ ድሮ ጠፋ። አሁን ሌብነት ነው እንጂ ጠለፋ ብሎ ነገር የለም ማለት ነው። ኢትዮጵያ ውስጥ ሌብነት ነው ያለው እንጂ ጠለፋ የለም። የምሬ ነው የምላችሁ። እንደ አንድን ሴት ወዳና ፈቅዳ ነው ተጎትታ የምትሄደው እንጂ የምትጠለፍ ሴት አለች ብዬ አላስብም። ድሮ ቀረ። እኔ ሳኩኝ በሱና ግን ልጃችን በታንከራትቱብን እኛ ደስ ይለናል፣ እውነት ለመናገር ማለት ነው። የምር አቁሙ፣ በቃ ይበቃችኋል። እስከዛሬ ሰርታችሁባታል፣ ዩቱብ ቻናሎች አሳድጋችሁባታል። በቃ ይበቃታል። እንዴ ትኖሩበት፣ እንደ ሴት ትከበር። በቃ እኛ እንድትከበር ተከብራ እንድትኖር እንድትቀመጥ ነው የምንፈልገው። እና በቃ ትከበር። አብርሽም አንተ ልክ እንደ ሚስት አክብረህ አኑራት፣ እሷም ልክ እንደ ባል አክብራት አኑሮ። በቃ ተከባብራችሁ ተዋዳችሁ ተፋቅራችሁ ኑሩ እንጂ ይሄንን ያንንም እየመጣ እየጠለፈ መኪና ውስጥ፣ ያንንም እየመጣ እየጠለፈ መኪና ውስጥ፣ ያንንም እየመጣ እንቧከረዮ የሚል፣ ያንንም እየመጣ ፍቅረኛ የነበረች ገለመኔ ከሚል በህግ አምላክ ይሁንባቸው አቁሙ።
አቁሙ። አሁን ማታ እንደዛ ጠልፋችሁ ስታስገቧት እጅ አላሳመማችሁትም? የእናንተስ እጅ ኃይለኛ ነው፣ የሰውን እንትን ሲይዝ ማለት ነው። ለማንኛውም ያለመሳቅ ስላልቻልኩ ማለት ነው እኔ በሳቅ ፍርስ ነው ያልኩኝ። ያንን part አላዳመጥኩትም ነበረ። Commentator ኦችም አብረሽም ለቃቅሜ እንደዚህ በኮርኮም ጨፈልቃቸዋለሁ ሲል ይሄ የሆነ ቦርኮ ወይ ቁመት አይጨምር እዛው በዛው እስኪ አንድ ቀን ማለት ነው አስተሳሰብ መቀየር አለ። ሲቀጥል ደግሞ ቁመት መጨመር አለ። አንተ ግን ቁመት የለ ምን የለ አስተሳሰብ የለ አነጋገር ዜሮ። ለማንኛውም በርቱ፣ ስሩ ቤተሰብ። እኔ ምንም አልናደድም፣ እናንተም ላለመናደድ ሞክሩ። ለማንኛውም guys ቪዲዮ መሰራት አልቻልኩም። እያቋረጥኩ እያቋረጥኩ እየሄድኩ እየመጣሁ ነበር ማለት ነው። ሌላ ጊዜ mood ይዝባቸዋለሁ እንጂ እነዚህ ሰዎችማ መቼም አልፋታቸውም። የምሬ ነው ምላችሁ፣ መቼም አልፋታቸው። እንዴ በዚህ በኩል እነሱ እየጠሩኝ ነው፣ በዛ በኩል እነሱ ስለ እነሱ ማውራት እፈልጋለሁ። ለማንኛውም ሌላ ጊዜ ቅምም አድርጌ ድቅቅ አድርጌ እፈጭና አመጣላችኋለሁ። ልፍጫቸው እንዴ? ኧረ አልፈጭም። አይ አልፈጭም፣ እኔ አልፈጭም፣ እውነት ለመናገር አልፈጭም ግን እወቅጣቸዋለሁ ትንንሽ ማለት ነው። ብዙም ሳላበዛው ነካ ነካ አረጋቸዋለሁ። እና አንዋር ደግሞ በጣም ትገርማለህ። የምሬን ሲጀመር ማለት ነው። አንዋር ቤተሰብ ለምን ስሙ ቀየረው? ለምን አኑ ሮያል ብሎ ቀየረ? እኔ ጥያቄ ሆኖብኛል። YouTube channel የከፈተ አብርሽ እነሱ ናቸው surprise ያደረጉት ከፍተው ምን ብለው share አድርገው እና ታዲያ ምን ስለሆነ ነው በአኑ ብሎ ሮያል አለ? ለምን የእነሱ ቤተሰብ ሆነ? ለምን የእነሱ ቤተሰብ ቢሆን በነገራችን ላይ ግን የእነ አብርሽ ቤተሰብ ቢሆን ደስ ይለኝ ነበረ። ለማንኛውም ምንም አይቀርባቸውም። አንዋር ቤተሰብ ሰው ሞልቷቸዋል እኮ እነዚህ ልጆች ምንም አይቀርባቸውም guys፣ ምንም የሚቀርባቸው ነገር የለም። አንናደድም። ግን በጣም ነው የገረመኝ ማታ አንዋር ነው የሚለው የነበረው ዛሬ በቃ ህዝቡ ለማጨለል ማለት ነው የሚያደርጉትን ጥረት ተመልከቱ። እንግዲህ እኛን እውነት ለማስመሰል ምን ያደረጉ አኑ ሮያል አቦ ይመቻችሁ። የምሬ ነው የምላችሁ፣ ይመቻችሁ። ቀጥሉበት፣ ሂዱበት፣ ሂዱበት። ብቻ ልጃችን አታስከፉብን እንጂ ማለት ነው። ሂዱበት ብቻ በእሷ ሞራን ብቻ አትቀላቀሉ። እኛም ሰሞኑ ምናል በእሷ ቦታ ሌላ ሰው ይተካ፣ ሌላ ሰው ዲራማ ይስራ ብለን ነበረና በጣም ደስ አለንና እኔ ደስ ብሎኛል። እንትና ጸጌ ስለተቀየረች ማለት ነው፣ ባለፈው እራት ስለበላች እና እሷ እንኳን ተቀየረች። የኛዋ ከዳኒ ጋር ብትመጣ ማትቀቅላችሁ ትደፏት ነበረ። ለጸጌ ግን ምንም አላላችኋትም። የምሬ ነው የምላችሁ፣ ምንም ማንም ምንም አላላትም። ትንሽ ትንንሽ ነካ ነካ አድርጋችኋታል፣ ግን ማንም አልነካትም ማለት ነው። ለማንኛውም ይመቻችሁ ብቻ ልጃችን አታስቀይሟት። በቃ ሁለቱም እንዲቀያየሙ ስለማንፈልግ እንትን በሉ፣ ዘና በሉ። የምትጨናነቁም ደግሞ ዘና በሉ። እንዴ ከፈለጋችሁ በቃ ቡና እያፈላው አቀብላችኋለሁ። የምር የቱርክ ቡና ማለት ነው። የቱርክ ቡና ያው ነቃ ያደርጋል ተባለ። እኔ ጠጥቼ አላውቅም። በነገራችን ያስጠላል፣ ይመራል ማለት ነው። እንደ ኢትዮጵያ ቡና አይደለም። እና እሱ ነቃ ያደርጋል ተባለ። ነቃ ትላላችሁ። አለበለዚያ ደግሞ እቤታችሁ ዘፈራን የሚባለው የለም፣ እሱን አፍልታችሁ ጠጡ። ዘፈራን ምንድነው ቡና ላይ የሚጨምሩት ለአረቦች ማለት ነው። እሱን ጠብ እያደረጋችሁ ቀመስ አድርጉት፣ ነቃ ያደርጋችኋል ማለት ነው። የምሬ ነው የምላችሁ፣ ነቃ ነው የሚያደርጋችሁ።